ዛሬ መቼም አሜሪካን ነው ብላችሁ ማመን የሚያቅታችሁ ነገር ነው እያሳየናችሁ ያለችው። ግን አሁንም እርግጠኛ ሆኜ የምነግራችሁ አሁንም ያለነው አሜሪካን ቨርጂኒያ ውስጥ ነው ያለነው። ህብር የኢትዮጵያ ገበያና ካፌ ውስጥ ነው የምንገኘው። እንግዲህ ይኸው ሙቀጫ መጨረሻ ላይ ሙቀጫና ዘነዘና አግኝተናል። ጌሾ እንወቅጣለን። እንግዲህ እዚህ እንትንም ካላችሁ ኧረ ኧረ ደግሞ ይካበዳል እባክህ። ምንድነው እርጉዝም የሆናችሁ እንግዲህ የገብስ ወቀጣ ምናምን ካስፈለጋችሁ ያው ህብር ከመጣችሁ ገብሱም አለ፣ ጌሾም አለ፣ የጠላም ጥምቀት ምናምን ካላችሁ ግባ በለው ነው እንግዲህ፣ ያ ግባ በለው ነው። ምንድን ነበር የሚባለው እንኳን ምንድን ነው የሆነ የሚባል ዘፈን ነበር ድሮዋል። እርጉዝ ሴቶች ገብስ ሲወቀጥ ለእኔ ብለሽ ግቢ ምናምን ውጪ ምናምን ነገር እየተባለ ማለት ነው። እንግዲህ ከመጣችሁ አሁንም ህብር ማርኬት ይኸው እንደምታዩት የሀገራችሁን culture በተለይ ደግሞ ለዚህ ሀገር ልጆቻችሁ ኢትዮጵያ የመሄድ እድሉ ላልገጠማቸው እዚህ መታችሁ የምታሳዩበት ነው ማለት ነው። ይሄም አልቀረም ለማለት ያህል ነው። እንዲሁም ደግሞ እዛ አሜሪካን ጓደኛ አሜሪካን ወገን ከአሜሪካኖች ጋርም ተዛምዳችሁ ተጋብታችሁም ያላችሁ culture ኣቸውን ለማሳየት ይዛችሁ ብትመጧቸው በትንሹ ትንሿን ኢትዮጵያ ማየት ይችላሉ ማለት ነው። እንግዲህ አሁንም ቆይታችን ያለነው ህብር ማርኬት እና ካፌ ነው። ቀሪ ፕሮግራሙን ደግሞ እናሳያችኋለን። የቤቱ special የጀበና ቡና አለ፣ ቡና አፈላሉን ሁሉ እናሳያችኋለን። አብራችሁን ቆዩ። በቀጣይ ምንድን ነው የምናየው? ዛሬ እኔ ራሴ ኢትዮጵያ ምናምን ቱሪስት የናፈቀኝ ምናምን ይመስል በጣም ጎበኘው ጉብኝት ነው፣ እንደ እንትንም አይደለም። በቀጣይ ምን አለ?
በቀጣይ እንግዲህ
Surprise የተባለው ነገር።
አሁን surprise ኡ ያው ሊታይ ነው ማለት ነው።
ስለዚህ ወደዛ ነው የምናመራው።
ስለዚህ ያው በዚች ጋ ነው፣ ወደዛ እናመራለን።
ምንድን ነው ያለው ላይ ሄደን ነው ወይስ?
እስቲ ሄደን ደግሞ አዎ surprise ኡ ቢታይ ነው ደስ የሚለን።
Surprise፣ Okay።
ከመግለጽ
እዚህ ደግሞ እኔ እኮ ይሄ እንደዚህ ኢትዮጵያውን ትልልቅ ሆቴሎች ነው መሀል ላይ እንደዚህ ተቀምጦ የሚያው፣ ይሄም ተጭኖ መጣ።
ይሄም ተጭኖ መጣ።
ስለዚህ ጀበና ቡና።
የጀበና ቡና weekend ላይ ቅዳሜና እሁድ ከምሳ ሰዓት ጀምሮ serve እናደርጋለን። የጀበና አዎ።
የጀበና ቡና። ቀሽ ቀሽ ምናምን ተቆልቶ ማለት ነው።
አሁን ያው እላይ ስንሄድ አንድ እሱንም ያው ceremony የምናይበት።
በስመ አብ እንዴት ትልቅ ነው!
በጣም ትልቅ ነው። እዚህ ፊት ለፊት ያደረግነው ምንድነው፣ የሚያልፉ ሰዎችም እዚህ ደግሞ ሲመጡ ሌላ ሀገር ዜጎችም እላይ ከሚወጡ እችን ceremony በትንሹ እዚሁ ማየት ስለሚችሉ ይሄን አይተው display ከዛ እላይ ወጥተው ደግሞ እንዲጠቀሙ ነው።
ስለዚህ ኢትዮጵያ የምንታወቅበት ቡናችን ብቻ ሳይሆን የቡና አፈላላች ባህላችንንም በዛውም እያስተዋወቃችሁ ነው ማለት ነው። እንዴት እንደሚፈላ፣ እንዴት እንደሚጠጣ በሲኒው ምናምን ሁሉ ማለት ነው።
ሲኒ ሁሉ አዎ።
መጥቶ ፎቶ ለራሱ ለመነሳት እዚህ ጋር ቁጭ ብሎ ምናምን ፎቶ እንደዚህ ተክዘው ምናምን ትዝታ ያለባቸው ወደኋላ ናይ ትካዜ ስል ወደኋላ በቃ ይመልሳላ ናፍቆቱ፣ ትዝታው፣ ዕጣኑ እንደዚህ ሲጨሱ ምናምን ነገር።
እውነት ነው።
ይሄን ደግሞ እንደዚህ ራሱ እዚህ ማግኘት በራሱ ደስ ይላል ማለት ነው። ስለዚህ ላይም አለ፣ ተከተሉን።
የተለያየ የኢትዮጵያን ክፍል ለማሳየት ሞክረናል። በተቻለ አዲስ አበባም የተወሰኑ ቦታዎችን የድሮ ፎቶዎችን ለማግኘት ሞክረናል። እንግዲህ በተቻለ የተወሰነ ገለጻ ለማድረግ ስለ ኢትዮጵያ ትንሽ ነገር ለማውራት የሚያስችል ቤት ለማድረግ ሞክረናል።
አይ ምንም በዚህ ሀገር level በጣም በጣም ደስ የሚል የሚበረታታ ይሄ የድሮ ፎቶ ቤት ነው ፒያሳር። ያ በትዝታም ወደኋላ የሚመለሱ ሰዎች ይኖራሉ ማለት ነው።
ነው ሰው እዚህ ሲገባ በቃ ኢትዮጵያን እንዲያስታውስ ለማድረግ ነው የፈለግነው። ያው እንደምታየው ፈርኒቸሮቹ በሙሉ ከኢትዮጵያ ተጭነው የመጡ ናቸው። በእጅ የተሰሩ ናቸው። Leather ኦቹ pure leather ናቸው። እያንዳንዱ ወንበር ላይ የተለያየ አይነት ኢትዮጵያዊነትን የሚገልጽ፣ አኗኗራችንን የሚገልጽ የተለያዩ አይነት ነገሮች አሉ። ስለዚህ እሱ ሰው ቁጭ ብሎ ያንን እያየ ወደኋላ እንዲመለስና ያው ኢትዮጵያዊነትን እንዲያስብ የሚያደርግ ነገር ነው ለመፍጠር የሞከርነው ማለት ነው።
በጣም ነው የሚገርመው። ጥጥ የምትፈትል ሁሉ አለች ወንበሩ ላይ እንጨቱ ላይ።
የምትፈትላለች፣ ወፍጮ የምፈጫለች፣ እዛ በእንስራ ውሃ የምትቀዳ ዋሽንታ አለ።
አሉ፣ ሁሉም አይነት።
ምንድን ነው ግን ይሄንን እንድታስቡ ያደረጋችሁ?
ብዙ ብዙ ያው ትሄዳለህ፣ አንተም ትዝናናለህ፣ ትዞራለህ፣ ቦታዎችን ታያለህ። ስለዚህ ቦታን መግለጽ አገርን በቃ በትንሽ space ለመግለጽ ነው አይደል ጥረት ያደረግነው።
እውነት ነው።
ሀገራችንን ለመግለጽ የሚያስችሉ ነገሮች፣ ከዛ ደግሞ በተቻለ ከሀገራችን የመጡ ነገሮች፣ ግብአቱ በሙሉ even furniture ኡ እንደምታየው እቃዎቹን እነ መሶቡን፣ ጀበናውን፣ ሁሉ ነገር የወገኖቻችን እጅ ያረፈበት ነገር ከማምጣት አንጻር እዚህ ያለ ትውልድ፣ እዚህ የተወለዱ ልጆች ሊኖሩ ይችላሉ። ጓደኛ ቤተሰብ ሊኖሩ ይችላል። ሌላ ሀገር ዜጎች ሊኖሩ ይችላሉ። ስለዚህ ኢትዮጵያ መውሰድ አይጠበቅባቸውም። እዚህ አምጥተው ትንሽ ነገር በማውራት እንግዲህ መግለጽ እንዲችሉ ከማሰብ አንጻር።
እውነት ነው። እውነት ነው።
እኔ በጣም ነው ያስደመመኝም ያስገረመኝም። እስካሁንም እንዲህ አይነት ቤት አላየሁም፣ አልጠበቅኩምም ይኖራልን ብዬ። በጣም ነው ልትመሰገኑ የሚገባው። ይሄ እንግዲህ ከቢዝነስ ምናምን ነገር ብቻ ሳይሆን ሀገርን በዚህ መልኩ ደረጃ ማስተዋወቅ፣ በተለይ ደግሞ ብዙ ኢትዮጵያውያኖች እዚህ ቤተሰብ ያፈሩ አሉ፣ ልጆች ያሏቸው አሉ። ልጆቻቸው እድሉን አጋጥመው ኢትዮጵያም ሄደው ማየት ያልቻሉ አኗኗራችን፣ ባህላቸውን፣ culture ኣቸውን እዚህ መጥቶ በትንሹም ቢሆን ሊያውቁና ሊማሩበት ይችላሉ ብዬ ነው የማስበው። እና ይሄ በጣም ኢትዮጵያኖች በእርግጥ መታችሁም ገበያ የምትገበዩበት ወይ የምትጠቀሙት፣ የምትበሉበት፣ የምትጠጡበት ብቻ ሳይሆን እንደ ሀገርም ሀገራችሁ በትንሹ ማሳየት፣ ሌላም ሀገር ዜጎችም ስለ ኢትዮጵያ ማወቅ የሚፈልጉ ሰዎች እነሱም አመታችሁ እዚህ በትንሹም ቢሆን ኢትዮጵያን የሚያውቁበት ቤት ነው ይሄ የተከፈተውና ይሄ እንደ ቢዝነስ ብቻ ሳይሆን እንደ ቱሪስት፣ እንደ ቱሪዝምም ኢትዮጵያን በማስተዋወቅ እንደ ቱሪዝም የሚያገለግል ነውና በእርግጠኛ ነኝ ይህንን እንግዲህ የኛ ሀገር ሚዲያዎች ብቻ ሳይሆን በተለያየ በትልቅ ሚዲያዎች እነ ቢቢሲ ምናምን፣ ሲኤንኤን፣ የዚህ ሀገር እነ NBC 4 ይሄን ነገር ቢያዩት ወይ ደግሞ ቢሰሙት መምጣታቸውም ደግሞ እርግጠኛ ነኝ ይመጣሉ። ሆነው መጥተው ይህን ፕሮግራም ቤታችሁን ለዓለም ሌሎች ለዚህ ሀገርም ሰዎች የሚያስተዋውቁት መድረክ ነው ብዬ የማስበው። እንዲሁም ደግሞ የተለያየ ትንንሽ meeting ኦች ሲኖራቸው የኢትዮጵያ የባህል ነገር ምናምን ነገር ሲኖር መጥተውም እንትን የሚሉበት ቦታ ነው ብዬ ነው የማስበው። እና በጣም እኔ በእውነት በጣም ኮርቼባችኋለሁ። እንደ ሀገር፣ እንደ ኢትዮጵያዊነት፣ እንደ ሀገር እኔ ራሴ አሁን እዚህ ጋር ቆሜ ባስበው አሁን ይሄን ጀበናው ምናምን እንደዚህ ሳይ ምናምን ያለሁት ኢትዮጵያ ያለው እስኪመስለኝ ድረስ ነው በእውነት ማለት ነው። I mean የእንትን ነገር ሳይሆን በጣም ነው ደስ የሚለውና እግዚአብሔር ይርዳችሁ፣ ያሰባችሁበት ቦታ ድረሱ ብለን እናስባለን። ትደርሳላችሁም። ክቡራትና ክቡራን እንግዲህ እስካሁን አብራችሁን የቆያችሁ ነው። አሁንም ገና አልጨረስንም። አብራችሁን ቆዩ። እንግዲህ እንደምታዩት በጣም የሚያስገርም ህብር ማርኬትና ካፌን እያሳየናችሁ ነው። እስካሁን እንግዲህ ከገባን ጀምሮ ቤቱ በጣም እያስደመመን እያስገረመን ስንጎበኝ ነው የነበረው። ልክ እንደ ጎብኝ ስንጎበኝ የነበረውና እንዲህ ቁጭ ብለን ደግሞ ታሪካቸውን የማግኘቱ የማውራቱ እድል አልገጠመንም ነበር። አሁን ግን ትንሽ ተዳከምን መሰለኝ ብዙ ከመዞር የተነሳ ማለት ነውና ትንሽ ቁጭ ብለን ከእነሱ ጋር ደግሞ ልናወራ ነው። ቅድም መግቢያው ላይ በደንብ ያላወቋችሁ ያላዩዋችሁ ሰዎች እስቲ እንደገና እንደ አዲስ ከማል ቢሆን የጀመርነው እስቲ እንተዋወቃችሁ እንደገና።
እኔ ሊና ለገሰ እባላለሁ። ባለቤቴ
እኔ ማቴዎስ ኤልያስ እባላለሁ።
በጣም ጀግኖች ናችሁ። እንግዲህ መጀመሪያ ይሄ እንግዲህ መግቢያ ነበር። በፊት ሰው ሲገባ ነው እንዴት ናችሁ፣ እንደምናችሁ፣ ማናችሁ፣ ምንድናችሁ ተብሎ ሰው የሚተዋወቅ የነበረው። ዛሬ ግን በጣም አስገራሚ ነገር በተለይ በአሜሪካ ውስጥ ይሆናል ይታሰባል ብዬ የማላስበው ነገር ነው ያሳያችሁንና በእሱ ተደምሜ እሱን ሁሉ ረሳሁትኝ እና በድጋሚ ስላገኘኋችሁ ደስ ይለኛል። በጣም ጀግኖች ናችሁ። ይህን የመሰለ ነገር ከኛ ከራስ አልፈን ለአሜሪካኖቹ ራሱ ይቺ ትንሿን ኢትዮጵያን የፈጠራችሁበት መድረክ ነው ብዬ ነው የማስበውና በጣም ነው የምትመሰገኑት።
እኛም ስለመጣህ እናመሰግናለን።
እስቲ እናንተ ጋር ደግሞ እስቲ የት ተገናኛችሁ? የት ነው ግንኙነታችሁ? አዲስ አበባ ወይስ ኢትዮጵያ? የት አካባቢ ናችሁ? ትውልዳችሁ፣ እድገታችሁ?
እድል ስጥላንቺ።
እሺ፣ እኔ የደብረ ዘይት ልጅ ነኝ። ማቴ አዲስ አበባ ልጅ ነው። ግን እንዴት ነው የተገናኘ ነው የሚለው እኔ ነው ኢትዮጵያን የተገናኘ ነው። ኢትዮጵያን የተገናኘ ነው። ግን እኔ በጣም የምቀርባት almost እንደ እህቴ ማያት cousin አለችኝ ማለት ነው። ሄዋን ትባላለች። እና በጣም ነው በቃ ስንወጣም ስንገባም አብረን ነው። እና እሷ የማቲን በወቅቱ አሁንም actually ጓደኛ ነበረ። እሱን ተዋውቃ date ታደርግ ነበር እሱን ማለት ነው። ከዛ በኋላ አብረው ያው date ሲወጡ አብረው ሲሄዱ እኔ ካልተዋወቅሽው ትለኛለች። ከዛ some point date ሲወጡ እኔም እመጣለሁ አብሬያቸው ማለት ነው። ከዛ እኔ ስመጣ ደግሞ እሱ ደግሞ ማቲን ይጠራዋል። ከዛ ማቲ ደግሞ እሱን አጅቦ ይመጣል፣ እኔ እሷን አጅቤ እመጣለሁ ማለት ነው። ከዛ አብረን በቃ hang out ማድረግ ጀመርና ከዛ የኔና የማቲ ጓደኝነት በቃ በጣም እየጠበቀ መጣ እና በጣም ጓደኛ መሆን ጀመርን፣ መደዋወል ጀመርን።
ከዛ እነሱን ለማጀብ ብቻ ሳይሆን ያው በቃ ከዛም ያለፈ ጓደኝነት
እናንተ ሊያጅቡ ሆነ ከዛ እነሱ።
ያው ጓደኝነቱ እስካሁን ቀጥሎ ጓደኛ ነን አሁንም ማለት ነው። የትዳር ጓደኛ እንደዚሁም ጓደኛ ነን።
ባለውለታሽ ነች ማለት ነው። ከዝነሽ ባለውለታሽ ናት።
ባለውለታዬ ናት በጣም።
ጓደኛዬም ከዝኗም ባለውለታቾች
በጣም ነው የማመሰግንሽ ሄዊ፣ በጣም ነው የምወድሽ። ባለውለታዬ ነሽ። በጣም ነው የምወድሽ። አዎ በጣም እሷ approve አድርጋልኝ ነው።
ደብረ ዘይት ነው ይሄ የሆነው?
አይ ይሄ አዲስ አበባ።
አዲስ አበባ። ከዛ ምን ያህል ጊዜ አሁን በፍቅር ማለት ነው ወይስ በትዳር? ትዳር ወዲያው አልመሰረታችሁ ማለት?
አይ ትዳር ወዲያው አልመሰረትንም። ከዛ በኋላ ያው
ብዙ ግን አልቆየንም ማለት
አዎ
6 ወር ምናምን።
አዎ፣ 6 ወር።
ማቲስ የት አካባቢ ሰው ልጅ ነህ?
እኔ አዲስ አበባ ቶፕ ቪው አካባቢ ነው ያደግኩት። ከዛ ግን ትንሽ መገናኛ።
ቶፕ ቪው የት ነው? በእኛ መገናኛ በእኛ ባደግንበት ነው። ቶፕ ቪው ምናምን እኛ አናውቅም። መገናኛ ሾላ ምናምን ነው።
መገናኛ ነው ያደግኩት። ከዛ ትንሽ ወደ high school ስገባ አካባቢ ደግሞ ወደ ገርጂ መጣሁ። ስለዚህ ብዙ እድሜን ያሳለፍኩት ገርጂ ነው ማለት ነው። የገርጂ ልጅ ነኝ።
ስለዚህ አሁን ደግሞ እዚህ ስናየው ቤቱን architecture ኡን በጣም አንተ እንደሰራው እንደዚህ ባማረ እንግዲህ ሌላም ቦታ እንደዚህ የምሰራ አይመስለኝም። ለራስ ሲቆርሱ ምናምን የሚባለው ነገር አለና እዛ ነው የተማርኩ ኢትዮጵያ።
አዎ ኢትዮጵያ ነው የተማርኩት። ኢትዮጵያ ዩኒቲ ዩኒቨርሲቲ ነው የተማርኩት architecture እዛ ነው የተማርኩት። ከዛም ባሻገር ብዙ አልቀጠልንበትም። ያው ወደ ቢዝነሱ ገባን። ግን ያው ጎን ለጎን ደግሞ ከሱ ጋር የተያያዘ ስራዎችም እንሰራለን። በ interior ሙያ ነው ያለነው። ከዛ በተጨማሪ ደግሞ ወደ ኢትዮጵያ import እናደርጋለን የ interior እቃዎች፣ የ finishing እቃዎች ከተለያየ ሀገር ከቻይናም ከቱርክም አለ። እሱ ቢዝነስ አለ still
ይሰራል በሌሎች ሰዎች ማለት
አዎ ይሰራል። ስለዚህ ሱቆች አሉን የተለያዩ ማከፋፈያዎች። ስለዚህ በእነሱ እነሱን ስራዎች እንሰራለን። ስለዚህ ትምህርቱም ተያይዞ ወደ ቢዝነስ መጣ እንጂ ያው አለ እስካሁን ማለት ነው።
ስለዚህ እዛ ያለው ቢዝነስ በአብዛኛው በዚህ በ interior design
Interior design ወይም finishing ስራዎች ላይ ያተኮረ ሶስት branch ኦች አሉ። መገናኛ ሴንቸሪ ሞል አለን። ሁለተኛ ኡራኤል አለን ኤቢዞን። ከዛ ደግሞ
ማን ነው የሚባለው ድርጅቱ ስሙ?
Accessorize Space ይባላል።
Okay።
Accessorize Space ይባላል። Importing company ነው። እሱ ላይ እንሰራለን ማለት ነው።
ስለዚህ ትዳር የመሰረታችሁት እዚህ ከመጣችሁ በኋላ ነው ወይስ ኢትዮጵያ ነው የተጀመረው?
አይ ኢትዮጵያ ነው የተጀመረው።
ቤተሰብ አፈራችሁ?
ቤተሰብ አፈራን። የሶስት ልጆች አባትና እናት ነን።
ሶስት ልጆች አፈራችሁ።
አዎ።
እዚህ ነው የተወለዱት?
አዎ እዚህ ነው የተወለዱት።
በጣም ነው ደስ የሚለው። ሴት ወንድ?
ሁለት ወንዶችና አንድ የመጨረሻዋ ሴት ናት። የመጨረሻዋ 1 አመት ተኩል።
ስለዚህ ከዚህ family ስኬት ጀርባ ምን አለን? ማን አለን? በል።
በጣም ብዙ ሌላ family አለ። ከትምህርት ባሻገር ብዙውን እድሜን ብዙውን ጊዜ ያሳለፍኩት እኔም በንግድ ነው። ያ ንግድ ምንድን ነው? ቤተሰቦቼ ከትንሽነቴ ጀምሮ እኔ በቃ ቤተሰቦቼ ነጋዴ ስለነበሩ ትንሽ እያለሁ ሱቅ ነበረ። ትንሽ ሸቀጣ ሸቀጥ ሱቅ እንደምታውቀው ነበረን እና ከትምህርት ቤት ስመለስ ጓደኞቼ ምናምን ውጪ እየወጡ ሲጫወቱ ምናምን እኔ ቀጥታ ሱቅ ነው የምገባው እና ሱቅ ነው የማግዘው። ስለዚህ በቃ በንግድ ንግድ ነው የማውቀው እኔ በቃ ሳድግ ጀምሮ ንግድ ነው የማውቀው እና ቤተሰቦቼም ደግሞ ከሸቀጣ ሸቀጥ ሱቅ ጀምሮ ከዛ በኋላ እያደገ ደብረ ዘይት ውስጥ መልካም ገበያ ይባላል እና የደብረ ዘይት ሰው የሆነ በሙሉ መልካም ገበያ ካልክ ያውቃል።
ያውቁታል።
አዎ ያውቃል። እና መልካም ገበያ ይባላል። በጣም የሚወደድ ሱቅ ነበረ እና
ነበረ።
ነበረ።
አሁን የለም።
አሁን የለም። አሁን የለም።
አድጎ አሁን
አዎ አድጓል፣ ከፍ ብሏል።
አሁን አድጓል።
እሺ።
ግን ስለዛ ሱቅ ለመናገር ወይም መነሻው ያ ስለሆነ ማለት ነው። ቤተሰቦቼ ያንን ሱቅ ከፈቱ። ከዛ በኋላ እኔ፣ አክስቶቼ ሁላችንም እዛ ሱቅ ነው የምንሰራው ማለት ነው። እና በቃ በተቻለ መጠን ዋጋችንን ዝቅ አድርገን ብዙ ከ volume ነው ማግኘት ያለብን። የተሸጠ እቃ አይመለስም አይባልም። ሰው ካልፈለገ መመለስ አለበት እቃ እያልን እኔ አሁን አሜሪካ መጥቼ እማቃቸውን principle ኦች ያኔ ነበረ እኔ በሱቅ የለመድኩት ማለት ነው፣ በዛ ሱቅ። እና ያ ሱቅ አደገ። ከዛ almost ደብረ ዘይት ውስጥ ገበያ የሚባል ትልቅ የጅምላ ማከፋፈያ ቦታ አለ እና ሰው እዛ እንዳይሄድ ማስቀረት ነው ያለብን በሚል እናቴም አባቴም በትንሽ ዋጋ እያደረግን ሰው የዛን ጊዜ አስቤዛ ይባላል የወር አስቤዛውን ከኛ ጋር ነበር የሚገዛው፣ ገበያ አይሄድም ነበር። ስለዚህ ወደ ጅምላ ማከፋፈያ ማለት ነው እንደዛ አሳደግነው ማለት ነው። ከዛ ደግሞ በእኛ ሱቅ principle የለም የሚባል ነገር በፍጹም የለም ነው የሚባለው።
ስለዚህ even ከሌለን እንጽፍና ነገ ይመጣል እሺ አልቆ ነው እንላለን። ይጻፍና ነገ order ይደረጋል። እንደዛ እያለ ያ ሱቅ እየሰፋ መጣ ማለት ነው። ከዛ በኋላ ወደ ህንፃ መሳሪያ መደብር አደገ። ህንፃ መሳሪያ መደብር በጣም በጣም እንሰራ ነበረ። በጣም ትልልቅ company ዎች፣ ትልልቅ construction ኖች ከኛ ነበር የሚገዙት። ህንፃ መሳሪያው አደገ። ከዛ ወዴት ሄደ? ሆቴል ሊሳክ ሆቴል የሚባል አለ።
ደብረ ዘይት ያለው።
ደብረ ዘይት ያለው ሊሳክ ሆቴል። ሆቴሉ ዋና መንገድ ላይ፣ የደብረ ዘይት ዋና መንገድ ላይ፣ የድሮ መናኸሪያ ፊት ለፊት ዋና መንገድ ላይ ነው የነበረውና በጣም ቆንጆ ሆኖ ከመሰራቱ የተነሳ ይሄ ከውጭ ተሰዶ የመጣ ህንፃ ነው ይሉ ነበረ። ደብረ ዘይት ላይ ማለት ብቻውን ነበር።
ብቻውን ነበር።
አዎ። እና በተቻለ መጠን በጥራት ተደርጎ ቆንጆ ተደርጎ የተሰራ ሆቴል ነበረ ማለት ነው። በምግቡ በጣም ነው የሚታወቀው። አሁን express way ኡ ስለተሰራ እንጂ በፊት ያ መንገድ ትልቅ መንገድ ነበረ። ከዱከም ደብረ ዘይት፣ ከደብረ ዘይት ሞጆ፣ ከዛ ወደ ናዝሬት ነበር የምትሄደው አይደል? ስለዚህ even የአዲስ አበባ ሰዎች በጣም ብዙ ሰው እዛ ሄዶ አገልግል ይበላል።
ሳላቃት እዛ construction ኖች ሰራ ነበር። የመጀመሪያ career እሱ ነበር እና እዛ ቤት በላ ነበር በሚገርመው ሁኔታ።
ከተዋወቅም በኋላ እንዴ ያን አገልግል ትዝ ይለኛል ይለኛል።
እና እዚያ ጠይቅ አገልግሎ አለ።
አይቀርም አይቀርም።
ቤት ቤት ይሰራለታል አገልግል።
እዛ እቃውንም አለ።
ሊሳክ እና ሊሳክ ሆቴል ብዙ ጊዜ ሰራ ማለት ነው። በጣም አደገ። ብዙ ሆቴሎች ከተማ ውስጥ ተከፈቱ። በምግቡ በጣም ይታወቃል። በመስተንግዶ ደግሞ በጣም ነው የሚታወቀው። Even የአዲስ አበባ ሰዎች ያውቁታል። በምግቡ ጥራት፣ በመስተንግዶ በጣም ነው የሚታወቀው። ከዛ ሊሳክ ሆቴልን ስናነሳ የሚገርምህ ይሄ atmosphere ነበረ ሊሳክ ሆቴል የነበረው። በቃ እነዚህን ፈርኒቸሮች ካየ ሊሳክ ሆቴልን የሚያውቅ ሰው እዚህ ሲመጣ relate ማድረግ ይችላል። እና still ያኔ እንኳን በቃ ያ የኢትዮጵያዊነት ስሜትን ጎጆዎች ነበሩ። እንደዛ አይነት atmosphere ነበር የነበረው ሊሳክ ሆቴል ማለት ነው። ሆቴሉ ደግሞ አደገና ሌላ ምን ወለደ? ሊሳክ ሪዞርትን ወለደ ማለት ነው። ስለዚህ ያው በንግድ ዓለም ከዛ ጀምሮ ቤተሰቡ ወደዚህ መጥቷል። ስለዚህ ከእኛ ጀርባ ማን አለ? ብዙ ቤተሰብ አለ።
አመስገኛቸው። አንቺ የመጀመሪያ ልጅ ነሽ?
አዎ፣ እኔ የመጀመሪያ ልጅ ነኝ።
አሃ፣ ስለዚህ ብዙውን challenge ም የምትጋፈጥሽውም አንቺ ነሽ ማለት ነው።
እኔ ነኝ። እዚህ መጥቼ ትምህርቴን በ business management ተምሬ ከጨረስኩ በኋላ ሲሄድ ለትንሽ ዓመት እዚህ ኖርኩኝ። ከዛ ሲሄድ ሊሳክ ሪዞርት የሚከፈትበት ጊዜ ነበረ። ስለዚህ ሲከፈት ያደራጀሁት እኔ ነኝ። Higher management ኦችን ከመቅጠር ጀምሮ፣ marketing ላይ aggressively ከመስራት ጀምሮ፣ ለ employee training ከመስጠት ጀምሮ፣ department ኦችን ሁሉ ከማደራጀት ጀምሮ በጣም ያው አግዣለሁ ማለት ነው። ስለዚህ ያው ያ ሁሉ experience ነው እዚህ ጋር አሁን የመጣው ማለት ነው።
ስለዚህ አሁን እዚህ ላለው ነገር፣ እንደዚህ ለሚያምር ነገር መኖር ዋናው እዛ የነበረሽ experience ነው ማለት ይቻላል። እንደዚህ አሁን የባህል እቃዎቹ ምናምን ሁሉ ነገር እነዚህን ሁሉ አስጭኖ የማምጣቱም ነገር በዛ መልኩ ይሄ ነገር ቢፈጠር ብለሽ አስበሽ ነው?
አዎ፣ አሁን ይሄንን ስታይ ለእኔ second nature ነው በቃ ለእኛ ማለት ነው። By the way interior ስራውም ላይ ማቲ ትልቅ አስተዋጽኦ አድርጓል። ሊሳክ ሪዞርቱም ላይ ማለት ነው። አዎ፣ እዛም ማለት ነው ብዙ interior ስራዎችን ሰርቷል ማቲም። ስለዚህ አሁን ይሄንን ስናስብ ያንን ያመጣ ነው። Already የነበረ exist የሚያደርግ ነገር ነው እዚህ ላይ እዚህ ጋር ልንፈጥር የፈለግነው ማለት ነው። ስለዚህ ይሄን ለማምጣት ብዙ አልከበደንም። Already ያለፍንበት ስለሆነ ማለት ነው።
እውነት ነው።
ለትምህርት ነበር የመጣሽው እዚህ ሀገር?
አዎ፣ ለትምህርት ነበረ። ለትንሽ አመት ተማርኩኝና እዛ ስራ ስላለ ያው ተመልሼ ሄድኩኝ።
እንጂ የአሜሪካን የመጀመሪያውን ጊዜ ሰዎች ገጭቋ የሚሉባትን ነገር አልቀመሽም?
የለም።
አልቀመሽም። ሰዎች እዚህ ሲመጡ ብዙ ጊዜ የመጀመሪያ ጊዜ ያማራሉ። I mean ያማራሉ ሲል የነበረው ነገር እንዳሰቡት ስለሆነ ስለሚያገኙት አሜሪካን ሲመጣ አልጋ በአልጋ ዶላር የሚሸመጠጥ ምናምን ነገር ነው ብዙ የሚመስለው አሜሪካን ሀገር የሚባለው ግን። እና አንቺ ግን ስትመጪ ያን ነገር አልገጠመሽም። ይሄ በበረዶ ላይ እንትን ማለት፣ ባስ መጠበቅ ምናምን፣ ከቤት ስፖንሰር ከሆኑ ሰዎች ጋር ገጭቋ ማለት ምናምን፣ ብዙ ሰዎች እንዲህ አይነት ነገር ብዙ experience ኣቸውን ያወራሉ እና በእኛም ሚዲያ ላይ ብዙዎችን አቅርበናል እና አንቺ እሷን ነገር አላለፍሻትም?
አይ፣ አሁን ለምሳሌ ኮሌጅ ሲሄድ እየሰራው ነው። አስተናጋጅነት እሰራ ነበረ። አሁን waiter ነበርኩኝ። የ tip ስራ ሰራ ነበረ እዚህ ሀገር ሆኜ ማለት ነው። ብዙ አይነት ስራ ሰርቻለሁ። ትምህርቴን ስማር ብዙ አይነት ስራ ሰርቻለሁ። በረዶ ስትል አሁን ቦስተን ኖሬያለሁ። ስለዚህ የበረዶውን feeling በጣም ነው የማውቀው። ስራ ሲሄድ ከቤቴ train ይዤ ትምህርት ቤት፣ ከትምህርት ቤት ስራ ሄጄ መምጣት ያለውን ነገር በደንብ ነው feel የማደርገው እና እዚህ መጥቼ በደንብ የአሜሪካን ኑሮ በደንብ አይቼዋለሁ፣ ሰርቻለሁ። በደንብ ነው የአሜሪካን ኑሮ የማውቀው።
በዛውም አጋጣሚ አዲስ ለሚመጡም አሁንም ላሉም life ጭቃ ለሚያደርጋቸው ሰዎች እስቲ ጥንካሬሽን ተምሳሌትሽን ትንሽ ነገር በያቸው እስቲ።
ያው እዚህ መጥቶ settle ማድረግ ማለት ቀላል አይደለም። በጣም እኔ understand አደርጋለሁኝ። አይደለምና ከኢትዮጵያ መጥቶ አሜሪካን ሀገር system ውስጥ ገብቶ ስራ ይዞ ኑሮን አሸንፎ ቤተሰብን ረድቶ ለመውጣት ከባድ ትግል ይፈልጋል። ግን አይደለምና እዚህ ከ state state እንኳን ስትቀይር እንዴት ነው፣ how's the cultural shock ይለዋል እኮ ከዚሁ state state። እኛ continent ቀይረን ስንመጣ ከባድ ትግል ነው የሚገጥመን። ግን ያ ሊሆን ግድ ነው። ምክንያቱም የአኗኗራችን ሁኔታ ይከብዳል፣ ብዙ ትግል ይገጥመናል። ግን በእርግጠኝነት በቃ ትወጡታላችሁ። ምክንያቱም እኔ በጣም ነው feel የማደርገው፣ especially አዲስ አዲስ የመጣ ሰው የሚያልፍበት መንገድ በጣም ነው feel የማደርገው እና እውነቱን ለመናገር እልሃለሁ አይደለ ሁሌ እዚህ ሰው መጥቶ ስራ አላችሁ እና አዲስ ነው የመጣሁት ሲል የእውነት በቃ feel አረጋለሁ።
እውነት ነው።
በጣም ነው feel የማደርገው እና እዚህ መጥቶ መንዳት ሳይችል በእግሩ መጥቶ እያንኳኳ business ለ business ስራ ፈልጎ ታግሎ succeed ለማድረግ ቀላል አይደለም፣ ግን ይቻላል። ምክንያቱም the land of opportunity ነው የመጣችሁት። በቃ እዚህ ይሄን ሀገር መርገጥ ማለት በራሱ ትልቅ እድል ነው ብዬ ነው የማስበው። ስለዚህ ትንሽ ጊዜ ነው፣ ማንም ሰው የፈለገውን መሆን የሚችልበት ሀገር ስለሆነ ትንሽ ጊዜ ነው፣ ይወጡታል ብዬ ነው የማስበው።
እውነት ነው። በተለይ ደግሞ አሁን ብዙ ኢትዮጵያኖች እንደዚህ መጥተዋል። እኛም ደግሞ ይህን ፕሮግራም መስራት ከጀመርን በኋላ እኛ ጋም ራሱ የሚደውሉ አሉ፣ እንደ ስራ ፈልገው በጣም በተለይ ደግሞ ሲልቨር ስፕሪንግ አካባቢ በጣም ብዙ ስራ ፈላጊ አለ፣ በየሬስቶራንቱ እየዞሩ ምናምን። ግን ብዙ ጊዜ እኔ ለሰዎች የምለው ነገር አለ እና አሁን እነዚህ ሰዎች ነገ የት እንደሚደርሱ አናቅም። ብዙ ጊዜ ለሚቀበሏቸውም ሰዎች ለሚያስተናግዱም ሰዎች የምነግራቸው፣ ምክንያቱም እኔ በራሴ አይቼዋለሁ። ያ ጊዜ ሲያልፍ ያ የተቀበለው ሰው ወይም ደግሞ ያን ጊዜ ጥሩ ሆነው እንዳያልፉ ጥሩ ያልነበረው ሰው በኋላ እነዛ ሰዎች ተለውጠው የት ደርሰው የነዛን ሰዎች እርዳታ የሚፈልግበትም ጊዜ ይመጣል እና destination ኣቸው የት እንደሆነ አይታወቅም። እና አሁንም ለሚመጡ ሰዎች በተቻለ መጠን መልካም ነገር ማድረግ፣ አቅማችን የሚችለውን ነገር ማለት መልካም ነው ማለት ያስባለሁ። እና ሌላው እንግዲህ ይሄ ቤት እንግዲህ ሲከፈት ያው እንደምታየው በጣም ትልቅ ቤት ነው። እኛ እንኳን በቀረጻችን እንግዲህ እስካሁን ብዙ ቦታ ሰርተናል። እንደዚህ አይነት ትልቅ ቤት፣ ያማረም ትልቅ ቤት አላጋጠመንም እና ቻሌንጁ ምንድን ነበር? ምን ገጠማችሁ? እንግዲህ አመት ምናምን ለፍታችሁበታል። Interior ኡ ምንም እሱ ናቲ ቢሰራውም እነዚህ እቃው ማስመጣቱ ምናምን ማአት ነገር አለ። License ከማውጣቱ፣ ቤቱን ሊዝ ከመፈረም ማአት ነገር እና እስኪ challenge ኡን፣ ምክንያቱም እንደናንተም ትልቅም ትንሽም ሱቅ መክፈት የሚፈልግ በሌላም አይነት ቢዝነስ ውስጥ ያለ ሰው ከእናንተ ትንሽ ነገር መማር ስላለበት ማለት ነው። ምን ነበር የሚገጥማችሁ challenge?
ይህን በምንሰራ ጊዜ ያው እንዳልከው አንተ የጠራሃቸው ሊዝ መፈረሙ ከባድ ነው። እዚህ state ስላልነበረን ማለት ነው። So እዚህ state ስላልነበረን ከቬጋስ ነው የመጣነው። ቅድም state እንዳደረገችልህ so እዚህ ስለሆንን አዲስ state ነው። ያኛው ቢዝነስ ቢረዳንም ያኛው ድልድይ ቢሆነንም እዚህ ለመክፈት አዲስ state ነው። ለ community ው አዲስ ነን። እርዳታቸው፣ ትብብራቸው፣ ጥሩነታቸውን ሳልዘነጋ ማለት ነው። እሱ ከባድ ነበረ። ግን ደግሞ ከሌላው state አንጻር ደግሞ ጠንካራውን ነገር ለመንገር ያህል 20 ዓመት፣ 10 ዓመት፣ ብዙ ዓመት የቆዩ ቢዝነሶች አካባቢያችን አሉ። 1 ማይል በማይሆን ርቀት ማለት ነው። ስለዚህ እነሱ ትልልቁን ዋጋ already ከፍለውታል። እውነት ለማውራት ትልልቁን ዋጋ ከፍለውታል አይደል?
እውነት ነው።
ስለዚህ በተደላደለው ላይ ነው የመጣነው። ያው personal challenge ሊኖር ይችላል፣ የቤተሰብ challenge፣ ልጆች አሉ፣ ልጆች አለማግኘት አለ፣ እንቅልፍ ማጣት አለ፣ መሳካት አለ። እንግዲህ እዚህ county ከባድ ነው አይደል? License ኦች እሱ ሁሉ አለ challenge። ግን እግዚአብሔር ይመስገን ብዙ አይደለም አይደል የኛ challenge።
እውነት ነው። የ health department የመጨረሻውን እንትን ስናልፍ ትዝ ይልሃል?
የመጨረሻውን license ስናገኝ ከ health department ማለት ነው። ማለት በቃ እኔ እንጃ፣ እኔ በቃ ልጅ የወለድኩ ያህል ነው የተሰማኝ።
ያ
ማለት እንትን ነው፣ ያው እዚህ ሀገር ደግሞ ሁሉ ነገር ሁሏን በ step እና ባስቀመጡት መንገድ ነው የሚሄደው ማለት ነው። There is no shortcut። ስለዚህ ያ ደግሞ ትልቅ ነው፣ return ኑ ትልቅ ነው። Long term ቢሆንም return ኑ ትልቅ ነው። ስለዚህ ያንን step ማለፉ በቃ ቀላል አይደለም እና ያንን license ያገኘን ቀን በእውነት በስመ አብ በቃ እንዴት ደስ እንዳለ ልነግርህ አልችልም። እዚህ ይሄ building FedEx ነበር እኛ ከመግባታችን በፊት FedEx ነበር። ስለዚህ ብዙ አበሻ ያውቀዋል።
የአበሻው FedEx ነው የሚባለው። እንዲያውም ብዙ አበሻ እዚህ ነው የሚጠቀመው።
Yeah፣ ግን እንደዚህ ከ scratch አዲስ ቢዝነስ ስትሰራ ያላሰብካቸው ድንገተኛ ነገሮች በጣም ይመጣሉ። እነዛ ደግሞ በቃ እንዲህ ትክክል መንገድ ነው እየሄድኩ ያለሁት፣ ላቋርጥ፣ ይቅርብኝ የሚያስብሉ ነገሮች በቃ ይገጥሙናል። በጣም እውነቱን ለመናገር still በስራ experience ወይም ደግሞ በንግድ ዓለም ብንቆይም still face ስታረጋቸው እነዛን challenge ኦች ተስፋ የሚያስቆርጡ አይነት ነገሮች በጣም ነው የሚመጡት። ያላሰብናቸው ነገሮች በጣም ነው የሚመጡት ማለት ነው። ግን እንደ ሰው እንጨነቅና ቶሎ እናቴ ሁሌ የምትለው አባባል አለ። ትልቅ ከባድ ነገር መጥቶባት መፍትሄ የሌለው ሞት ብቻ ነው፣ ከሞት በስተቀር ሁሉ ነገር መፍትሄ አለው ትላለች። ስለዚህ ይታለፋል እና ሁሉ ነገር ይታለፋል እንልና እናወራና በቃ አትጨነቅ፣ ነገ ደግሞ እንጨነቅ እንባባልና እንተኛ፣ ጭንቀታችንን ነገ ደግሞ እንቀጥለው ተባብለን እንተኛለን። እና ብዙ ያለፍንባቸው challenge ኦች አሉ። ከዛም ትልቁ ደግሞ ለእኛ personal challenge ብዬ የማስበው ያው አሁን ይሄ አራተኛ ልጅ ማለት እንችላለን፣ አራስ ልጃችን ነው ነው የምንለው።
አዎ፣ ይሄ ቤት።
አዎ። እና ለልጆቻችን አሁን የምንሰጠውን የ family ጊዜ እየሰጠን አይደለም። ምክንያቱም ይሄን በእግሩ ገና አልቆመም። ግን ያው አክስቶቼ ልጆቹን በደንብ ነው take care፣ እናንተ እዚህ ስራችሁ ላይ focus አድርጉ ብለው በደንብ ልጆቻችንን take care እያደረጉ ነው።
ይህን ጥያቄ ወደዛ ነበረ። ምክንያቱም ከዚህ ከምናየው በጣም ያማረ ቤት ጀርባ ከማቲ በኋላ ጠንካራ ሴት አለች ይባላል። ከማንኛውም successful ከሆነ ወንድ ጀርባ ጠንካራ ሴት አለች ይባላል እና ያንን ጥንካሬሽን እና እዚህ ላይ ያለውን ነገር እኔ I can imagine stress ኡን ምኑ ምኑ ምኑ፣ ከዛ plus የሶስት ልጆች እናት ነሽ። ሁለቱ እንዴት ነው አስታርቀሽ የምትይዥው? እንዴት ነው አስታርቀሽ ሁለቱን የምታመቻችው ልል ነበር። ጀምረሽዋል። እስቲ ቀጥዩ።
ባንቺ ያምራል። ከባድ ነው እኔ ለመግለጽ፣ ምክንያቱም ይሄ ሰውኛ የሚያየው physical ኡ ሳይሆን የውስጡ ጉዳት ደግሞ ይበልጣል አይደል? ለሴት ልጆቿን ትታ ስራ መዋል በጣም ከባድ ነው።
እውነት ነው።
ከዛ አንጻር አንቺ ብትገልጪው ይሻላል ብዬ ስላሰብኩ ነው።
Yeah፣ ይሄን ስራ ልክ ሳስብ ልጆቻችን አስብና you know what፣ አሁን የምከፍለው ዋጋ ይሻላል። ትልቅ ሆነው still comfort zone ኤ ላይ ሆኜ ይሄንን ጊዜ ላለመሰዋት፣ ይሄንን ትልቅ ኢንቨስትመንት ላለመሰዋት፣ comfort zone ኤ ላይ ሆኜ ነገ ላይ regret ከማድረግ ለእነሱም የሚጠቅማቸው እንዲህ አይነት business create ማድረጌ ምንድን ነው፣ ነገ ጠዋት more ጊዜ ይኖረኛል ለእነሱ የተሻለ እድል more ጊዜም ለመስጠት የራሴ ቢዝነስ ሲሆን ነው፣ stable ሲያደርግ ነው። ስለዚህ ዛሬ ላይ የምከፍለው ዋጋ ለእነሱም ይጠቅማቸዋል ብዬ ራሴን አሳምነዋለሁ ማለት ነው እንጂ የእውነት ለመናገር it's very painful፣ እናት የሆነ ሁሉ ያውቀዋል። ግን ይሄን የምከፍለውን ዋጋ፣ የጊዜ ዋጋ ነገ ላይ ግን በእጥፍ ለነሱ ትልቅ እድል ለመስጠትም ጭምር ነው። ሁለተኛ ደግሞ more ጊዜ እንደሚኖረኝ ስለማቅም ጭምር ነው። ይሄን platform ደግሞ ስናዘጋጅ ነገ ልጆቻችን በተቻለ መጠን ምንድን ነው የራሳቸው boss ሆነው የራሳቸው አለቃ ሆነው እንዲኖሩ ያንን እድል ደግሞ ያመቻቸንላቸው እንደሆነ ስለማቅ ለራሴ በጣም ያንን ነገር እነግረዋለሁ። የጥንካሬ የሚመጣው ልክ ያንን ነገር ለራሴ እንደዛ ብዬ እነግረዋለሁ።
እንግዲህ ብዙ አወራን፣ በተለይ ስለዚህ ቤት ውበት። እንግዲህ ታች ያለው ነገር በሙሉ አሳይተናል። አሁን ደግሞ ሰው እዚህ መጥቶ ይሄን በሚያምር እንደዚህ ባህላዊ በሆነ ነገር ተቀምጦ ምን አይነት ግልጋሎት ነው እዚህ የሚያገኘው? ወይስ የምትሰጡት ያሰባችሁ ነገር ምንድን ነው?
ታች እንዳየኸው ካፌው አለ። So ለካፌው እንደ መቀመጫ ይሆናል ይሄ ቦታ።
ኬኮች እዚህ እንደምንሰራቸውን ኬኮች አይተሃል። ሻይ ቡናዎች አሉን በዘመናዊ መልኩ። ከዛ የጀበና ቡናም አለን እዚህ። ከዛ በተጨማሪ ግን ምግቦችም አሉን። አሁን የተወሰኑ ምግቦች ማዘጋጀት ጀምረናል። እስቲ እነሱ ኢትዮጵያዊ።
ኢትዮጵያዊ?
ኢትዮጵያዊ፣ አዎ።
ኢትዮጵያዊም ለሁሉም የሚሆን፣ በተለይ ግን ኢትዮጵያዊ ምግቦች አሉ። አሁን የጀመርናቸው እንግዲህ ካሳነስኩ ትነግሪኛለሽ። ክትፎ አለን፣ ጥብስ አለን፣ ለቁርስ ደግሞ ፉል እንቁላሎች አሉን። ከዛ ደግሞ አሁን ደግሞ ጥሬ በከረሜላ መልኩ ማቅረብ ጀምረናል። ለጊዜው እነዚህ ናቸው አይደል?
ከዛ ደግሞ ከካፌው ጋር የሚሄዱ ምግቦች light Light fare ኦች አሉን።
Light fare ኦች።
ያው እነሱን ደግሞ ሳንድዊቾች፣ አሁን ቤተሰብ ሲመጣ ግማሹ ስጋ የሚፈልግ ሆኖ ልጆች ደግሞ ሳንድዊች ቢፈልጉ፣ salad ደግሞ healthy ምግብ መመገብ ለሚፈልጉ ሰዎች ቆንጆ ቆንጆ salad ኦች አሉን። Tuna salad አለ፣ chicken salad አለን። ከዛ ደግሞ እነዚህ የባህል ምግቦችም አሉ። ስለዚህ እዚህ ላይም እዚህ እታች ሰው መጥቶ ምንም እንደማያጣ ሁሉ እዚህም floor ላይ መጥቶ ምግብ በልቶ፣ የሚፈልገውን አይነት ምግብ በልቶ፣ ቡና ጠጥቶ፣ ማኪያቶ፣ ትኩስ ነገር፣ ኬክ በልቶ፣ ተዝናንቶ፣ ተጫውቶ፣ ፎቶ ተነስቶ የሚሄድበት
ጎብኝቶ፣ ፎቶ ተነስቶ እንዴ በጣም
ጸጥታውን ሰላሙን የምታየው ነው። የቢሮ meeting already ሰዎች ማድረግ ጀምረዋል። ላፕቶፕ ይዘው ቁጭ ብለው መስራት ጀምረዋል።
Yeah፣ ቦታው ሰፊ ነው። ለትንሽ ኤግዚቢሽን ነገር ማዘጋጀት፣ የመጽሐፍ ምርቃት፣ እንዲሁም ደግሞ private party፣ ትንሽ የሆኑ ክርስትና ነገር ወይ ትንሽ ነገሮችን በዛ ያሉት ቦታዎች በጣም ያመቹ ናቸው። እነሱን ለማድረግ በጣም በጣም የተመቸ ቦታ ነው። ሰዎች አሁን ይህን ቦታ ካዩት በኋላ በእርግጠኝነት በጣም busy እንደምትሆኑ ምንም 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 ጥርጥር የለኝም። ግን እንዳልነው ሰዎች አሁንም መጥተው disappointed እንዳይሆኑ፣ ለጊዜው ቤቱ ከተከፈተ ገና 2 ወር ነው። ገና ብዙ በስራ ነው እየተሟላ እየተሟላ የሚሄደው። ሁሉም ነገር በአንድ የተሟልቶ ስለማይከፈት አሁን ለጊዜው ብትመጡ ክትፎ፣ ጥሬ ስጋ በከረሜላ መልኩ ተቆርጦ ተዘጋጅቶላችሁ እናንተ ብቻ መዋጥ እናሳያችኋል። እና ጥብስ፣ ከዛ ውጭ ደግሞ ሳንዱቾች፣ ኬኮቹ እዚህ ነው የሚሰሩት። Coffee አለ፣ በጣም የሚያምር የጀበና ቡና ብትፈልጉ፣ የማሽን ብትፈልጉ፣ ለጊዜው እነዚህ አይነት ምግቦች ነው ያሉት። እና ወጣ ወጥ ነገር ምናምን ፈልጋችሁ የምትመጡ ሰዎች ከመጣችሁ በኋላ disappoint እንዳትሆኑ ነው። ወደፊት በቂ መደራጀት ሲኖር፣ በቂ ሰራተኛ ሲኖር ወደፊት እየሰፋ እየሰፋ ይሄዳል። ለጊዜው ግን አሁን ያሉት ምግቦች እዚህ ቤት እነዚህ ናቸው።
በትክክል።
ቀምሰን ደግሞ እናያቸዋለን ማለት ነው።
ደስ ይለናል።
በቃ እስኪ እናያቸው ደግሞ።
እሺ።
ክቡራትና ክቡራን፣ እንግዲህ አሁንም የምንገኘው እንግዲህ ህብር Market and Cafe ነው። በጣም የሚገርም ምግብ አሳይተናችኋል። የሚገርም ምግብ ነው ያላቸው። ቤቱም እንደምታዩት ከምግብ ቤት ውጪ እንግዲህ መታችሁ የምትጎበኙት መታየት ያለበት ቤት ነው። በጣም የሚገርም ናቸው። ብዙ ነገር ደግሞ አስተምረውናል። እንግዲህ ወደ ማጠቃለያችን ላይ አሁን ደግሞ የቡና ceremony ነው። ቡና ceremony በዚህ በምታዩት መልኩ ዕጣኑ ተጭሶ ቡናው ይህን የሚያክል ረከቦት ተደርድሮ አሁን ቡናውን የምንጠጣበትና በዚህ አጋጣሚ ደግሞ ከበላን በኋላ ያው አምቦ ጠበል እንደሚባል እንዳለ ሁሉ ከኢትዮጵያ ያልተሰደደ ነገር የለም እንዳትሉ አምቦ ጠበል። ግን ስለዚች ነገር ትንሽ እናውራ መጀመሪያ።
ይሄ ginger mix ኣችን ነው። So detox ም ያደርጋል። At same time ደግሞ በቃ እንደ digestion ልንጠጣው የምንችለው መጠጥ ነው።
Digestion.
እዚሁ ነው የምናዘጋጀው። Everyday fresh የምናዘጋጀው መጠጣችን ነው።
ስለዚህ homemade ነው።
Homemade ነው።
ህብር
Ginger and honey.
Ginger and honey.
Ginger አለው ከአምቦ ጋር ቀላቅለን።
Thank you። ቡናው ደግሞ የዶሮ አይን፣ wow! ህብር መጥቶ ምን አጥቶ እንደሚባለው ማለት ነው። በእውነት በጣም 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 ነው። በጣም እግዚአብሔር እንግዲህ ያሰባችሁትን ነገር ሁሉ ያሳካላችሁ ነው የምጸልየው። በጣም ደስ የሚል ነው። በጣም በእውነት ከኛ ከኢትዮጵያኖች አልፎ ለማንኛውም ሀገር ዜጎች ሁሉ ኩራት፣ ሰው መጥቶ እንደዚህ አይኑ ደስ ብሎት መመገብ ብቻ አይደለም። በቃ እኔ ደጋግሜ ያልኩት ስለዚህ ነገርና በጣም እንደ ቱሪዝም ራሱ መጥተው ሰዎች ጎብኝተው ቁጭ ብለው ቡና ጠጥተው ምናምን የሚሄዱበት ነውና የምታመሰግኗቸውም ነገር ካለ፣ ቀረ የምትሉት ማስተላለፍ የምትፈልጉት ነገር ካለ?
ግን እቺን ቅመሳት እስቲ።
ጀመሪያ ልቅመሳት እስቲ። አዎ፣ ginger። ህብር ginger ይሄ ውስጥ ገብቶ ያጥባል። አሁን እንደዚህ ከበድ ያለ ነገር ስትበሉ በዚህ መበተንም ግድ ይላል ማለት ነው። አምቦዬም አለች ይኸው አብራን። እሺ።
ማመስገን የምንፈልገው ያው እግዚአብሔርን ከሁሉ በፊት ማመስገን እንፈልጋለን። የመኖራችን ሁሉ ምክንያት እሱ ስለሆነ ማለት ነው። ቀጥሎ ደግሞ ቤተሰቦቻችን ነው ማመስገን የምንፈልገው። ያው እዚህ ለመድረሳችን ለማንነታችን ምክንያት የሆኑ እነሱ ናቸው። ስለዚህ እነሱን ልናመሰግን እንፈልጋለን። ብዙ ዋጋ ከፍለው እነሱ በከፈሉት ዋጋ ላይ ነው እኛ እንደ የተመቻቸ፣ almost የተመቻቸ ማለት እንችላለን ነገር ልንሰራ የቻልነው ማለት ነው። ስለዚህ ቤተሰቦቻችንን ልናመሰግን እንፈልጋለን። እኔ እናቴን በጣም እወድሻለሁ። በጣም ጠንካራ ሴት ናት። እኔም ጥሩ ዜጋ፣ ጥሩ ሰው፣ ጠንካራ ሴት፣ መልካም ሚስት፣ መልካም እናት እንድሆን ያስተማረችኝ እሷ ናት። እጅግ ልዩ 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 እናት ናት። አባቴ ትሁት፣ ታማኝ፣ እግዚአብሔርን እንድፈራ አድርጎ ያሳደገኝ እጅግ የምወደው መልካም አባት ነው። ላመሰግነው ፈልጋለሁ። ሳሌም እህቴ፣ ወንድሜ እስራኤል፣ ኤፍሬም አስተዋዩ፣ በጣም በጣም ነው የምወዳችሁ። ቤተሰቦቼን ማመስገን እፈልጋለሁ።
እኔም ቤተሰቦቼ ማመስገን እፈልጋለሁ። እናቴ፣ አባቴ ያው በህይወት የለም። እናቴን በጣም አመሰግናለሁ፣ በጣም ወዳታለሁ። ከዛ በተጨማሪ እንግዲህ ወንድም እህት የለኝም፣ ብቸኛ ልጅ ነኝ። ወንድም እህት ላለማመስገን ማለት ነው። ከዛ ባሻገር ብዙውን ያው የእሷን ቤተሰቦች ቤተሰቦቼ ናቸው። አመሰግናቸዋለሁ፣ ወዳቸዋለሁ። እንግዲህ እግዚአብሔር አንቺንም ስለሰጠኝ አመሰግናለሁ። ከዛ በተጨማሪ ደግሞ እዚህ አካባቢ ስንመጣ ያው እንግዲህ ለነበረን ቆይታ፣ እዚህ ብዙ ጊዜ እንደቆየ ሰው ለተንከባከቡን፣ ስማቸው መጥራት ብዙ ስለሚከብድ ነው። ብዙ ሰዎች አሉ ያገዙን፣ አይዟችሁ ያሉን፣ ሳይከፈትም ሲከፈትም coming soon ብለን ለጥፈን የሚያንኳኩ ብዙ አበሾች ነበሩ። እሱንም ልናመሰግን እንፈልጋለን። ከጎናችን ለነበራችሁ ለሁላችሁ፣ አንተንም ጨምሮ መተህ እዚህ ስለጠየከን አይዟችሁ ስላልከን እናመሰግናለን።
ያው እዚህ አካባቢ ያለው Ethiopian community አይደል?
እውነት ነው።
ሌላ ያው እንደ አዲስ ለዚህ state አዲስ እንደመሆናችን መጠን ደግሞ አሁንም እየመጣችሁ support እንድታደርጉን፣ አገሩን እንድታለማምዱን፣ ቢዝነሳችንን support እንድታደርጉ፣ መታችሁ እንድትገበያዩ፣ የደከምንበትን የለፋንበትን ነገር መታችሁ እንድታዩልን እንጋብዛለን።
አይ፣ ምንም ጥርጥር የለውም። ብዙ ቦታ የኛ ሰው በአሜሪካ ብዙ ፕሮግራም ሰርተናል። እንግዲህ የኛ ሰው በአሜሪካ ዋናው ተደራሽነቱ እንግዲህ ብዙ ሰዎችን ስኬታቸው ዝም ብሎ ተነስቶ ስኬት ላይ አይደረስም። ያለፉበትን ውጣ ውረድ አሳይተን ሌሎችም ከዛ እንዲማሩ፣ እንዲሁም ደግሞ ብዙም የተቸገሩ ወገኖቻችን አሉ። እነሱንም ደግሞ ወደ ውጭ አውጥተን ሰዎች የሚረዱበትን የሚታገዙበትን ሁኔታ የምንፈጥርበት መድረክ ነው። የኛ ሰው አሜሪካ እንግዲህ አድማሱን አስፍቶ ከዲሲ፣ ሜሪላንድ፣ ቨርጂኒያም ቀጥሎ በብዙ state ኦች ጥሪ የተደረገልን ነው። በቅርቡ ሚኔሶታ እንሄዳለን። ከዛ አትላንታ እንመጣለን። ባለፈው ሚያሚ ሄደን ነበረ። አሁንም በዛ አካባቢ ያላችሁ ሰዎች፣ አትላንታ የትም ያላችሁ የኛ ሰው በአሜሪካ ፕሮግራም እንዲሰራላችሁም ወይም ደግሞ ስፖንሰር ማድረግ የምትፈልጉ ከሆነ ለኳስ ስለምንመጣ በስልክ ቁጥራችን በምናስቀምጠው አግኙን። ከእናንተ ጋር ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በእውነት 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 በጣም ነው የኮራሁባችሁ። የኛ ሰው ደግሞ ምንም ጥርጥር የለውም የኛ ሰው መጥቶ እንደሚጎበኛችሁ። ከዚህ በፊት የሰራናቸው ብዙ ቪዲዮዎች አሉ። ብዙዎቹ ቢዝነሳቸው በደንብ አድርጎ እንደተዋወቀላቸው ነግረውናል። የእናንተም ከዛ በተለየ መልኩ የተሰራ በተለየ መልኩ ያለውን ቤት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። በቀጣይ 6 ወር ህብር ምን እንጠብቅ?
አንድ አመት ይሁንና branch ነው።
አትላንታ?
ይሻላል፣ እንግፋውና
አንድ አመት ይሁንልንና branch ይሁን።
ይሆናል ይሆናል፣ የማይሆን ነገር የለም፣ ይሆናል።
እንግዲህ ጨርሰን በቃ ልንወጣ ነው። ስንወጣ ደግሞ ባዶ እጃችን አንወጣም መቼም። ያው እንግዲህ እንጀራ ምናምን ምን suggest ታደርጊያለሽ? እንግዲህ እንጀራ ይዘናል፣ ቆጮ ይዘናል፣ ስጋ አለ፣
እንጀራ ቅቤ፣ ስጋ አለ። ከዚህ ጋር ቅመማ ቅመሞች እንዴት ነው? የሻይ ቅመም?
ሻይ አፍቃሪ ነኝ እኔ።
አይደል?
በጣም አዎ፣ ሻይ አፍቃሪ ነኝ። ሻይ ቅመም።
ግን ጦስኝ ብትይዝ ጥሩ ነው አይደለ?
ጦስኝም አለ።
አዎ። ጠብ ታደርግባታለህ ሻይ ውስጥ።
እዛ ሳለ ግን ኢትዮጵያውን ጦስኝ።
ጦስኝ አለ። አዎ።
ይሄ ድንብላል ምናምን ነው።
ይሄ የጤና አዳም ፍሬ ነው። ይሄም በጣም ቆንጆ ነው። በወተት mix አድርገህ ለሻይም ቢሆን የጤና አዳም ፍሬ።
Wow፣ ወተት ውስጥ ከፈላ በኋላ።
አዎ፣ በጣም ቆንጆ ነው።
እንሞክረዋለን።
ጣዕሙ ቆንጆ ያደርገዋል።
እንሞክራለን።
ኮረሪማ ያው ግድ ነው አይደል? ትንሿ ላድርግልህ።
ኮረሪማ ምን ቅቤ ላነጥር?
አይ፣ ወጥ በጣም ነው የሚያጣፍጠው።
አዎ፣ ጠብ ለማድረግ።
ልታወጣ ስትል አዎ ጠብ ታደርጋለህ።
ካልሽ እሺ።
ሌላ ምን ምን መያዝ ትፈልጋለህ?
ብለን እንግዲህ ያው በባዶ እጅ አንሄድም። አሁን እንግዲህ ለዛሬ የሚበቃ ይመስለኛል።
እሺ።
ሌላውን ደግሞ ሰዎች የሚፈልጉትን መጥተው እዚህ ይግዙ። ቡና እንዴት ነው? ይሄ የእናንተ ምርት ነው አይደል? ቡና?
አዎ፣ የሲዳማ ቡና ነው። አነስ ያለም size ከፈለክ አለ፣ ትልቁም አለ።
ይሄ አሪፍ ነው የታሸገው።
አዎ።
በጣም ነው የሚያምረው። በጣም ነው ደስ የሚለው። ያው እንግዲህ በባዶ እጃችን አንሄድም ብለን ነው እንግዲህ።
እሺ፣ ደስ ይለናል።
እቺን ባይሆን እንያዝ።
እቺ አዎ፣
እቺ ያደግንባት ለመንገድም እቺን ለመንገድም ጠዋት ደግሞ ስነሳ በሻይ ራሱ ስራ ከመሄድ በፊት ራሱ እንትኑ ራሱ ይሄ አሁን cash register ኣችሁ ልክ እንደ ቅድም እንዳወራ ነው እንደ ትልልቅ ሱቆች።
የምትደርስ አይመስለኝም።
አዎ፣ እዚህ ጋር ቋንጣም አለ።
ቋንጣም አለ።
ቋንጣው እዚህ ነው የሚደርቀው። እናንተ ነው
አዎ፣ እዚህ ነው የሚደርቀው ቋንጣው። አዎ።
Okay። ስለዚህ እንትን ነው በቃ ዘመናዊውን የጠበቀ ነው ራሱ ይሄ እንትኑ ሂሳብ መክፈያው ምናምን ማለት ነው።
አዎ።
እንግዲህ ባዶ እጃችን አንሄድም ብለን ያው አምባሻችን ይሄዳል።
ልርዳ?
አይ በቃ ስንት shopping ካስኮምን ሰዎች። ስለዚህ ሁሉም እንትን አለው።
ሁሉም tag አለው።
Tag አለው። በቃ scan ማድረግ ብቻ ነው።
Scan ማድረግ ነው። ስለዚህ ሰው እንዳይቆም የተቀላጠፈ የ checkout አሰራር እንዲኖረን ነው ለማድረግ የሞከርነው ማለት ነው።
ምንም መሞከር
ስለዚህ ሌሎቹም convenience store ኦች እንዳሉት ሁሉ እዚህ ጋር ሰው ቆሞ ከሚጠብቅ እስከዛ እቃውን እዚህ ጋር ያደርጋል። ያኛው ሰው checkout እስከሚያደርግ ድረስ already እቃውን እዚህ ጋር አድርጓል። ስለዚህ ይፋጠንለታል ማለት ነው።
በጣም ነው ደስ የሚለው። ሂሳቡን እዚህ ጋር ያያል፣ የቆጠረውን በካርድም ሆነ በ cash እዚህ ጋር መክፈል ይችላል ማለት ነው።
አዎ።
ሁሉም ነገር ትቀበላላችሁ።
ሁሉን ነገር እንቀበላለን። EBT አለ፣ EBT እንቀበላለን።
በጣም ነው ጽድት ያለ ነው።
ያው ዋጋችን እንዴት ነው? ይሄን ሁሉ ሸምተህ?
አይ በጣም ርካሽ ነው። በጣም reasonable ነው። ላሳያችሁ። ይሄ ሁሉ እንደውም ብዙ ሰዎች እኮ እንደዛ እንትን ይላሉ፣ ግን በጣም አሪፍ ነው።
ቆንጆ ተመጣጣኝ
ተመጣጣኝ ዋጋ ነው። ከዚህ ያነሰ የሁሉ ነገር ተገዝቶ ይሄ እኮ አሁን የሶስት የአራት ቀን ቀለብ ነው። እንደውም ሻዩ ምናምንማ ወርም ሊቆይ ይችላል።
እውነት ነው።
እና እንዲህ እንዲህ ብለን እንግዲህ ህብር Market and Cafe የነበረን ቆይታ ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት ደግሞ እግዚአብሔር ፈቅዶ በሌላ ፕሮግራም እስከምንገናኝ የሳምንት ሰው ይበለን። እንግዲህ ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። በጣም ብዙ ብዙ ጀግና ጀግና ኢትዮጵያኖችን እየፈለግን እየፈለፈልን በእኛ ሰው አሜሪካ ፕሮግራማችን እናሳያችኋለን። ዛሬ ቆይታችን እጅግ በጣም ያማረ እንደሚሆን ተስፋ አለን። እንደምትወዱት እንግዲህ like፣ comment፣ share በማድረግ እንዲሁም ደግሞ እዚህ ህብር ድረስ በመምጣት በድጋሚ አድራሻውን እንገልጻለሁ። 3515 South Jefferson Street፣ Falls Church፣ ቨርጂኒያ ከስካይላይን ገበያ 5 minute 10 ደቂቃ ቢሆን ነው። የድሮ ባቢሎን ያለበት አካባቢ ነው። South Jefferson Street ላይ ነው። ገባ ብትሉ ሰፊ መኪና ማቆሚያ ያለው፣ የመኪና ማቆም ችግር የለባችሁ። ገብታችሁ የለም የሚባል ነገር የለም። የምትፈልጉትን ነገር የምታገኙበት ሁሉም ነገር ያለበት ቦታ ነው። መታችሁ ጎብኟቸው። ለዛሬ በነበረው ፕሮግራም ይሄን ይመስላል። ስለሰጣችሁን ነገር በሙሉ እጅግ አድርጌ አመሰግናለሁ።
እኛም በጣም ነው የምናመሰግነው ስለመጣ።
በርቱ።
Thank you በጣም።
Thank you ስለመጣህ እናመሰግናለን።
በርቱ።
እሺ።
እንግዲህ ደግሞ የዛሬ ደግሞ ከፍ ብሎ ደግሞ መተን በሌላ ፕሮግራም ደግሞ እንሰራለን ብዬ ተስፋ አደርጋለሁ። በድጋሚ አመሰግናለሁ።
እሺ፣ thank you።
የገዛነውን እንግዲህ ጫን ጫን አድርገን ጋሪ ያለን ጋሪ እየገፋን ቤም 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 እያልን ሊያየ Thank you።
ጋሪ ላይ አድርገን በቃ። Thank you በጣም።
እሺ፣ thank you።
Thank you።
ማታችን እንግዲህ በርቱ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን።
እያልን እንግዲህ እንዲህ ብለን እናልፋለን ማለት ነው።